ጣሊያን ለኢትዮጵያ ዲጂታል ኢኮኖሚ ግንባታ ድጋፍ እንደምታደርግ ገልጻለች። ጣሊያን በኢትዮጵያ ለዘርፉ ልማት የሚውል የ4.5 ሚሊዮን ዩሮ ድጋፍ አድርጋለች። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሺዴና የጣሊያን ከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ ቤርኒኒ ተፈራርመውታል። በድጋፉ ስምምነት መሰረትም በኢትዮጵያ የከፍተኛ ቴክኖሎጂ ፈጠራ ላይ የተሰማሩ ድርጅቶች የሚደግፉበት ማዕከል ይቋቋማል። ኢትዮጵያ እየተገበረችው በሚገኘው የኢኮኖሚ ማሻሻያ ለዲጂታል ትራንስፎርሜሽን ትልቅ ትኩረት መስጠቷን የገለጹት የገንዘብ ሚኒስትሩ አህመድ ሺዴ፣ የጣሊያን መንግስት ያደረገው ድጋፍም ይህንን የሚያግዝ እንደሆነ ነው የገለጹት። ድጋፉ ክህሎትና ፈጠራ ላይ የተመሰረተ የስራ እድልን ለማስፋት የሚረዳ መሆኑንም ሚኒስትሩ አህመድ ሺዴ ተናግረዋል።
Ethiopia is working on comprehensive development strategy to strengthen the private sector.
ኢትዮጵያ ሁሉን አቀፍ የልማት ስትራቴጂ ነድፋ እየሰራች ትገኛለች። በዚህ የኢኮኖሚ ልማት ስትራቴጂም የግሉን ዘርፍ ተሳትፎ ማሳደግ፣ የኢኮኖሚ ብዝሃነትን ማስፋት፣ ዲጂታል ትራንስፎርሜሽንና የስራ ዕድል ፈጠራ ትኩረት የሰጣቸው ናቸው። ቴክኖሎጂ ላይ መሰረት ያደረጉ ስራ ፈጠራዎችን ለማሳደግም መንግስት በትኩረት እየሰራ ነው። የጣሊያን መንግስት ያደረገው ይህ ድጋፍም ከዚህ የኢትዮጵያ የልማት እቅድ ጋር የሚጣጣም ነው። በዚህ የገንዘብ ድጋፍ ከፍተኛ የቴክኖሎጂ ደረጃን ተጠቅመው የስራ ዕድል የሚፈጥሩ ስታርታፖችን የሚደግፍ ኢንኩቤሽን ማዕከል ይቋቋማል።
የጣሊያን የከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ በበኩላቸው ሀገራቸው ጣሊያን በኢትዮጵያ የቴክኖሎጂ ፈጠራ ባለተሰጥኦችን እንደምትደግፍ ገልጿል። ባልደረባችን ጌታቸው ባልቻ እንደዘገበው ከገንዘብ ድጋፉ በተጨማሪ ሁለቱ ሀገራት በዲጂታል ቴክኖሎጂ መሰረተ ልማትና አቅም ግንባታ ዘርፍ በጋራ እንደሚሰሩ ነው አና ማሪያ የተናገሩት።
Really thank all of you for on behalf of our government, the Italian government.
በጣሊያን መንግስትና በጠቅላይ ሚኒስትር ጆርጂዮ ሜሎኒ ስም ላደረጋችሁልን አቀባበል አመሰግናለሁ። የጣሊያን ጠቅላይ ሚኒስትር ጆርጂዮ ሜሎኒ የኢትዮጵያ ወዳጅ ናቸው። በቅርብ ወራትም ውስጥ ወደ ኢትዮጵያ በድጋሚ ይመጣሉ። ኢትዮጵያና ጣሊያን የነበራቸው የቆየ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ትብብር አሁን ላይ እያደገና እየታደሰ ይገኛል። ይህ ያደረግነው የገንዘብ ድጋፍም በኢትዮጵያ በቴክኖሎጂ ፈጠራ ተሰጥኦ ያላቸውን ዜጎች የሚያግዝ ነው። በዲጂታል ቴክኖሎጂ መስክም የልምድ ልውውጥና የአቅም ግንባታ ስራዎችን በጋራ የምንሰራ ይሆናል።